ኢትዮጵያ ላይ ኒቃብ ይለበሳል ይለበሳል እና አገሪቱን በዝሙት ልታጠፉ ነው። ይኸው የእኛ ሴቶች ጡጣቸው ባዶ፣ ቂጣቸው ባዶ፣ ጸጉራቸው ባዶ።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሶፊ እንድሪስ ቻናል ተከታታይ ቤተሰቦች፣ እንኳን ወደ ሶፊ ቻናል በሰላም መጣችሁ። ለቤት አዲስ ከሆናችሁ ቻናሉን subscribe፣ like በማድረግ አብራችሁ እስከ ፕሮግራሙ
አሁማ መልእክት ይዤ መጥቼ ያላስተላለፋችሁ እንደሆነ፣ share፣ copy link፣ duet ያላረጋችሁ እንደሆነ አላህ ፊት እፋረዳችኋለሁ። ዓለም ላይ ያላችሁ ሙስሊሞች እስከ ዛሬ እማኝ የለም፣ ብዙ መልእክት እያሰብን እማኝ የለም ተብለን ተገፍተን ቁመናል። መስጊድ ሲፈርስ ዋሂድ የሚሆን ምስክር አምጡ ተብለን ተገፍተናል። በዓለም ላይ ሲናገሩት እንደነበረው ከዚህ በኋላ እምነታችንን በኃይልና በስልጣን ነው የምናስተዳድረው። አንድም ላኢላሃ ኢለላህ ብሎ የሚኖር የአረብ እምነት የሚከተል ሰው አይኖረንም ብለዋል። እኛ ግን የአረብ እምነት አይደለም እየተከተልን ያለ ነው። እኛው የታላቁ የዚህ ዓለማት ገዢ አስተናባሪ
ፍጻሜ አብራችሁ ይቆዩ። አሁን የመጣሁበት የአክሱም ተማሪዎች ሂጃብ ተከልክለዋል በሚለው ነው። ለምን ይመስላችኋል? እዚህ ውስጥ ስራቸውን የሚሰሩ እጃቸው ረዥም የሆኑ ሰዎች ብሔርን ከብሔር ጋር ሲያባሉ፣ አሁን ደግሞ በሃይማኖት እየዞሩ ሀገር ሰላም እንድትሆን የማይፈልጉ ማህበረሰቦች አሉ ማለት ነው። አላህ ያንሳለን። ሌሎች ቪዲዮችን አብረን ተመልሰን እንመጣበታለን። ብቻ አላህ ሰላሙን ያንጣለን።
ግን ለምን ምን ያለ ልብ ነው ሲመስሎ የኖረ ካራጁ ለዋለው እረመት የቸረ እቶን ሸሽጎ።
እንደ ተቆጫችሁ ሙቱ እንጂ ኒቃቧንም ትለብሳለች፣ ትምህርቷንም ትማራለች፣ ሰላቱንም ይሰግዳል፣ ትምህርቱንም ይማራል። ይሄ መብቱ ነው። አላህ የሰጠው መብት እንጂ አንተ ልትነጥቀው አንተ ልትወስደው የምትችለው መብት አይደለም። ስለዚህ እንደተቃጠላችሁ ሙቱ ነው ለእነዚህ አይነት ሰዎች ምንሰጣቸው እና
ሰላሙ አለይኩም ረህመቱላሂ ወበረካቱሁ። ዘውድ ነው ሂጃቤ መቼም አላፍርበት፣ ማንም ምንም ቢለኝ ሁሌም የምኮራበት። ሂጃብ ነው ምርጫዬ አልገላለጥም፣ እርቃኔን ወጥቼ እራሴን አልጥልም። በጌታዬ ትእዛዝ አልደራደርም፣ ሂጃብ ታዝዣለሁ እንድሸፈንበት፣ እርቃኔን ሳልወጣ ቁጥብ ልሆንበት፣ ወንድን አሳስቼ እኔም ላልጠፋበት፣ ራሴን ሰትሬ ልዩ ልሆንበት። ሂጃብ ነው ምርጫዬ ሁሌም የምኮራበት፣ አልገላለጥም ቃሌ ነው የእውነት። ሂጃብ በመልበሴ እኔን ከጠላችሁ ጥፋት አትሁኑብኝ ራቁኝ ባካችሁ። ይሄ ነው አቋሜ ዝልፍ ማልልበት፣ ቁርጣችሁን ወቁ የሂጃብም ጠላት። ልንገርህ ወንድሜ ዘውድ ነው ሂጃቤ መቼም አላወጣው ፍቅሩ ነው።
What's happening to our Muslim girls in Axum and other parts of Ethiopia where they are being forced to remove their hijab to access education is a profound violation of basic human rights and also religious freedom. This issue is actually creating an unjust choice between faith and future, undermining the principle that education should empower, not exclude. Let me also remind you Africa's vision for education as outlined in the Continental Education Strategy for Africa. It emphasizes inclusivity, equity, and also respect for cultural and also religious diversity. So forcing Muslim girls to remove their hijab in order to access education in some specific regions of the country actually violates this vision of Africa.
እርቃናዊነትን እውቅና የሰጠ፣ ተገላልጦ መሄድን መብት አድርጎ እውቅና የሰጠ ማህበረሰብ ሂጃብ መሸፈንን እውቅና መስጠት ሳይችል እንዴት ነው ሰልጥኗል፣ እኩልነት አምኗል፣ ፍትሐዊ ነው የሚል ማህበረሰብ ጋር የምንኖረው? ይሄ የመብት ጉዳይ እኮ አይደለም። ዲን ምናምን እንቶ እርቃናዊነትን ነፃነት ነው ብሎ ያመነ፣ በራሷ መብት በራሷ ሰውነት እንደፈለገች ትገላለጥ ብሎ የወሰነ ማህበረሰብ የተሸፈነችን ሴት ላለመቀበል መሄድ ምን አይነት በሽታ ነው? በሽታ ብቻ እኮ ነው ይሄ። ከጥላቻ የሚመጣ በሽታ። ለዚህ ነው መውጣት። እኛ እዛ ውስጥ አይደለንም ያለ ነው። ሰውን የምናከብረው በማንነቱ፣ ከነአስተሳሰቡ፣ ከነ እምነቱ ህልውናውን ጠብቆ እንድንሄድ የታዘዝን።
ኢትዮጵያ ላይ ኒቃብ ይለበሳል ይለበሳል እና አገሪቱን በዝሙት ልታጠፉ ነው።
ይኸው የእኛ ሴቶች ጡጣቸው ባዶ፣ ቂጣቸው ባዶ፣ ጸጉራቸው ባዶ፣ 500 የሚሆን ጡጥ አንዘልዝላ ነው የምትሄደው። ክፍት ከፍታ ዝሙት ሀገራችን የወሰደ ኒቃብ ስላለበሱ ነው። ሴት ልጅ መሸፋፈን አለበት። እኔ አሁን ኒቃቤን ገዝቼ ነው የምገባ። ከዚህ ኒቃብን ለብሳለሁ፣ መስቀልን ድቅድቅ አድርጌ እታሰራለሁ። ከዛ ነው ደስት የሚከለክለኝ ሰው ይምጣ። ማንነቴን ከፈለግ ራስን ገልጬ ያሳይሃለሁ። ካለበለዛ ኒቃብ ይለበሳል ይለበሳል። የትኛው ሃይማኖት ላይ ሳትለብስ መንገድ ላይ የወጣች ሴት ኢትዮጵያ ውስጥ ታስራ 5 ዓመት ሊፈረድበት ይገባል። ይሄ የኔ ህግ ነው። እኔ ምን አለበት መንግስት ቢያ
ኒቃቧንም ትለብሳለች፣ ትምህርቷንም ትማራለች።
ከለከሏት አሉ፣ ከለከሏት አሉ ኒቃብ እንዳትለብስ፣ ሰውነቷን ገልጣ በሰው ፊት እንድትደርስ። ምንድነው ችግሩ? ምንድነው ችግሩ? ሰውነት መሸፈን ወንጀል ነው ባገሩ። ሰውነት መሰተር ነውር ነው ባገሩ። ሊያውም በዚህ ጊዜ ራቁት መሄዱ normal በሆነበት፣ የውጮች ፋሽን በተከተልንበት፣ ሊያውም በዚህ ጊዜ መሆኑ ሲገባው እንዲያውም ግዴታ ኒቃብ አስወለቋት በማስደረግ ፋንታ። ስላልገባን እንጂ፣ ስላልገባን እንጂ ስላልተረዳ ነው። ትምህርት አያስቆምም። ኒቃብ ውበቷ ነው፣ መማርም መብቷ ነው፣ መብቷ ነው።
ፍትህ ለአክሱም ተማሪዎች።
السلام عليكم. أتمنى هذا الفيديو يقدر يوصل لأكبر عدد المسلمين. لو سمحتوا شيروا لي المقطع. إذا أنت مسلم ما بتعرف النجاشي رحمة الله عليه، معناته ما بتعرف المسلمين الإثيوبيين. أنا اليوم ما جيت أحكي لكم عن التاريخ النجاشي. نجاشي له تاريخ كبير في الإسلام وبالذات في دخول الإسلام في بلادنا. اليوم اجيت أحكي لكم عن الظلم اللي قاعدين يتعرضوا له أحفاد النجاشي في بلادهم. نجاشي اللي الرسول صلى الله عليه وسلم قالوا أنه ملك الحق، نجاشي اللي في زماناته استقبل المهاجرين. اليوم أحفاد النجاشي في بلادهم عم ينظلموا بالظالمين. اليوم في بلد النجاشي في التجراي، في أقليمة التجراي في أكسوم، ممنوع يكون في صوت الأذان، ممنوع المساجد، ممنوع يسمعوا القرآن، أو ممنوع حتى يلبسوا الحجاب. طلعوهم اخواننا من المدارس، اخواتنا كلهم خرجوهم من المدارس. إذا أنت متحجبة ممنوع تلبس الحجاب، يتمسخروا عليهم في حجابهم بس لأنهم محتشمين ولابسين، أمنعوهم من المدارس. في تجراي في أكسوم حاليا ما في مساجد، بيسلوا تحت المطر تحت الشمس، فوقها مضطرين يتحملوا صوت الأغاني اللي ينفتح عليهم عشان يمنعهم من الصلاة، أو اللي ينكب عليهم بول الله يكرمكم عشان يمنعهم من الصلاة. اليوم المسلمين اللي عايشين في أقليمة التجراي قاعدين يتعذبوا يشوفوا الظلم، يتمسخروا لأنها متحجبة، يتمسخروا عليها لأنها محتشمة. لما هم يطلبوا في حقوقهم يقولوا لهم مو بزماناتنا ملكنا استقبل المهاجرين، انتوا كمان هاجروا لهم. ممنوع هنا يكون في مساجد، ممنوع انتوا تكونوا في وسطنا في بلادهم. المسلمين اللي عايشين في التجراي محرومين من أبسط حقوقهم اللي هو انهم يصلوا الصلاة والعبادة، انهم يمارسوا حياتهم بشكل طبيعي. امتنعوا من أبسط حقوقهم بس لأنهم مسلمين، يبقوهم يهاجروا من بلادهم. نتمنى تكونوا لنا صوت، توقفوا معانا عشان يتوقفوا من الظلم والعذاب اللي قاعد يحصل في المسلمين في أقليمة التجراي في أكسوم. جزاكم الله خير.
ሰላሙላህ አለይኩም ወረህመቱላሂ ወበረካቱ። ሐባይብ፣ ዛሬ የመጣሁት እንደ ሌሎቹ ፍትህ ለሙስሊም ሴቶች ለማለት ሳይሆን አንድ መልእክት አለኝ። ያው በሰብር ከሰማችን ባረከላሁ ፊኩም። ወቃለ አላሁ ተባረከ ወተዓላ ፊ ቁርአን ልከሪም፣ አላሁ ስብሓነ ወተዓላ በተከበረ ቃሉ በቁርአን ላይ አንድ ትዕዛዝ ለረሱል ሰለላሁ ዐለይሂ ወሰለም ሲሰጥ እናያለን። ምን ብሎ? بعد أعوذ بالله من الشيطان الرجيم، يا أيها النبي قل لأزواجك وبناتك ونساء المؤمنين يدنين عليهن من جلابيبهن ذلك أدنى أن يعرفن فلا يؤذين وكان الله غفورا رحيما አለ አላህ ስብሓነሁ ወተዓላ። يا أيها النبي፣ አቤት አጠራሩ ራሱ ሞገስ አለ ወላሂ። አንተ ነቢይ ሆይ قل لأزواجك በል ለሚስቶችህ ንገራቸው፣ وبناتك ደግሞ ለሴት ልጆችህ ንገራቸው፣ ونساء المؤمنين፣ نساء المؤمنين በተባሉ ውስጥ እነማን ናቸው? እኔ፣ አንቺ፣ ላኢላሃ ኢለላህ ያሉ ሙስሊም ነን ላሉ ሁላ ነው ይሄ ትእዛዝ ማለት ነው። ونساء المؤمنين يدنين عليهن من جلابيبهن፣ ከራሳቸው ጫፍ ጀምሮ ወደ ታች በራሳቸው ላይ ጉፍቶቻቸውን እንዲለቁ ትዕዛዝን ሰጠ። የእኛ ጉፍቶቻችንን ወደ ላይ መልቀቅ ለአላህ መስለሐው ምንድን ነው? ለአላህ የሚጨምረውና የሚቀንሰው ክብር ምንድን ነው? ወላሂ ምንም የለም። አላህ ስብሓነሁ ወተዓላ እዛው ጋር መስለሐው ለማን እንደሆነ ይነግረናል። ምን ብሎ? ፈላ ዩእዘይኒ፣ በዱርዬዎች ልባቸው ላይ በሽታ ባለባቸው ሰዎች እንዳይጠቁ ነው። ስለዚህ ዛሬ ሂጃብን አውጡ የሚሉ ሰዎች ባለጌዎች ናቸው ማለት ነው። ልባቸው ላይ በሽታ አለ ማለት ነው። ሱብሓነላህ። እኔ ተራ በተራ እየያዙ ዛሬ አንድ ሀገር ላይ አይሰገድም ከተባለ ሌላ ሀገር ላይ ደግሞ ሂጃብ እንትን አይልም፣ አይለበስም። أعتقد يعني ፍትህ የሚባለው ለማን ነው? ፍትህ የሚባለው ለማን ነው? ለመንግስት። ለመንግስት ከሆነማ ትዕዛዙ የሚመጣው ከማን ነው? ከበላይ አይደለ እንዴ? ሴት ሙስሊም ሂጃብ መልበሷ ለነሱ የሚጎዳቸውና የሚጠቅማቸው ነገር ምንድን ነው? ምንም ነገር የለም። ላኪን እሷን የሚጎዳትና የሚጠቅማት ነገር አለ። ስለዚህ ይህ ልባቸው ላይ ባለው በሽታ በቅናት የተነሳሳ እንጂ ሌላ ምንም ነገር የላቸውም ማለት ነው። ሱብሓነላህ። ወይ ሂጃቡን ለእነሱ እንስጣቸውና እነሱ ይልበሱት። አይ እንግዲህ እናንተ አትለብሱም ካሉ እነሱ ይልበሱትና እነሱ ይልበሱ በቃ። አላህ ስብሓነሁ ወተዓላ እኮ በተከበረ ቃሉ ለሰው ልጅ ለአደም ልጆች ሁላ ልብስን ያወረደው ህፍረተ ገላቸውን እንዲሸፍኑ ነው ይላል። እናንተ ሱሪ እንደምትታጠቁት ሁላ ህፍረተ ገላችሁን ለመሸፈን እኛም ክብራችንን ለማስጠበቅ ነው ሂጃብን የምንለብሰው። ምን አደከማቸው እሷ በምትሸከመው? ምን አደከማቸው እሷ በምትገዛው? አይ ሙስሊምን ለማዳከም ግልጽ ጥላቻ ስላለን ነው ካሉ ወይ ለምን በግልጽ ጦርነት አያውጁምና? አሉ ብዙ ሙጃሂዶች፣ አሉ ብዙ ሸባቦች። አይደለም ሂጃብን ሱሪያቸውን ቀበቶ አስፈትቶ በእጃቸው የሚያሸክሟቸው አሉ። በጣም ብዙ ሙጃሂዶች በየሀገሩ። ለምን በግልጽ ጂሃድን አያወጁም? በቃ አላህ እኮ ልብስን ያወረደው እኮ ህፍረተ ገላችሁን እንድትሸፍኑ ነው አለ። የእኛም ሂጃብ ክብራችንን ለመሸፈን ነው፣ ክብራችንን ለማስጠበቅ። አላህ ይላል በቁርአን ላይ በሱረቱል አዕራፍ አንቀጽ 26 ላይ አላህ ስብሓነሁ ወተዓላ እንደዚህ አለ በቁርአኑ ላይ بعد أعوذ بالله من الشيطان الرجيم يا بني آدم قد أنزلنا عليكم لباسا يواري سوآتكم وريشا። ልብስን ለእናንተ ጌጥን ለእናንተ ህፍረተ ገላችሁን እንድትሸፍኑ አወረድንላችሁ አለ። እንዴ ታዲያ እኛስ ለምንድን ነው ማለት ክብራችንን የሚነካ ነገር? እኔ እኮ ግራ ገባኝ ወላሂ፣ የምለው ነገር እኮ ነው የጠፋኝ። በቃ በየአመቱ ሌላ አጀንዳ፣ በየአመቱ ሌላ አጀንዳ። ወለ ሙስሊሙ ህብረተሰብ ስለተኛ ነው። ፍትህስ የሚባለው ለማን ነው? እኔ እኮ ግራ ገባኝ ወላሂ። ምንድን ነው የሚጠቀሙትስ የሚጎዱትስ ነገር ምንድን ነው? እሺ ኒቃብ ተከለከለ። Okay በቃ ኒቃብ ከሆነ እሺ ጉዳት አለው ተባለ፣ እሺ እንበል። ሂጃብ ሂጃብ ወላሂ ይሄ በግልጽ ተነሱ ነው እኔ ይመስለኛል። ተነሱ ሙስሊሞች ተኝታችኋል የሚል ደውል ነው የሚመስለኝ። እርቃኗን የምትሄድ ከዚህ ከዛ ስንት ቀለም ተቀባብታ የምትሄድ ሴት በሰላም እየተማረች እራሷን ጠብቃ ለምትሸፈኗ ሴት ለምን እንደዚህ እርር አሉ? ቆይ ለምንድን ነው እንደዚህ የተቃጠሉበት ምክንያት? ሱብሓነላህ ወላሂ አላህም እውነት ተናገረ። አንድ ያልተረዳነው ነገር ቢኖር ሐቂቃን የሚታየኝ ነገር ራስን በራስ ራስን የራስን ክብር ማስጠበቅ እንጂ ፍትህን መጠበቅ ዘበት ነው። እድሜ ዘላለማችን እንደዚህ እየተረገጥን ለመኖር ለነሱ በጣም በቂ በር መክፈት ነው።
አለቀ። አላሁ ሙስተዓን።
ኢትዮጵያ ህዝብ ነው የሚፈታው። ድፍን ኢትዮጵያ፣ ትግራዋይ አያገባም። ድፍን
ምን አገባው ኢትዮጵያ? ድፍን ኢትዮጵያ ምን አገባው ስለ ትግራይ?
ኢትዮጵያዊ ነው።
ምን አገባው? ትናንትና ሲደፈሩ ሲጨፈጨፉ ረፊ፣ በህግ አምላክ፣ በህግ አምላክ ረፊ።
በኢትዮጵያ
እኛ ተጋሩ ራሳችን ሰላም እንፈጥራለን። ነገር አታምጭብን፣ ግርግር
እና ሁላችሁ ትግሬዎች፣ አማራዎች፣ ኤርትራውያን ሁላችሁ በቃ ሁላችሁ ለአክሱም ተማሪዎች ድምፅ መሆን አለብን። ማንም ማሀጀብ ስላደረጉ ማንም ትምህርት ቤት ሊከለክሉ አይችሉም። ማንም ሊከለክላቸው አይችልም። እኔ አክሱም ኑሬ ያለው እኔ mute አድርጌሻለሁ፣ በእናትሽ mute አድርጌሻለሁ። ማንም ሊከለክላቸው አይችልም። እኔ አክሱም ላይ ኑሬ ያለው፣ ማርያምን አክሱም ላይ ኑሬ ያለው፣ እግዚአብሔርን መስጊድ የላቸውም አውቃለሁ። ዝናብ እየዘነበ መንገድ ላይ ነው የሚሰግዱት። I know አውቃለሁ። እሱ ችግር የለውም። ከድሮም የመጣ ነው። ከድሮም የመጣ ነው። አሁን ግን ትምህርት ቤት ላይ መሀጀብ አድርጋችሁ አትገቡም መባል ነውር ነው። እኔ እንደ ትግራዋይነት እኔ ትግራይ ላይ ተወልጄ እንዳደግኩት አክሱም ላይ የሚደረገው ነገር እኔ እቃወማለሁ። እግዚአብሔርን እቃወማለሁ። እኔ በበኩሌ እቃወማለሁ። በቃ እኔ እቃወማለሁ። በቃ ማሀጀብ ስላረጉ መከልከል የለባቸው። እኔ በአይኔም አይቻለሁ። አክሱም እየኖርኩ አርብ ስግደት ላይ፣ ፋሲካ ላይ ሰግደን ቅዳሜ እሑድ ሊሆን እንትን ማሀጀብ አድርገው ሲሆኑ ነጅሶች ምናምን እየተባሉ የሚሰደቡ ናቸው አክሱም ላይ። እኔ ስለማቅ ነኝ፣ ስለነበርኩ ነኝ እዛ። እና የአክሱም ሙስሊሞች ፍትህ ለአክሱም ሙስሊሞች፣ በቃ ይሄ ነው። እኔ ትግራዊ ስለሆንኩ፣ እኔ ኦርቶዶክስ ስለሆንኩ፣ እኔ ከሙስሊም ሀብታሞች ልብስ ለብሼ የድሃ ልጅ እንደሆንኩ አውቀው ልብስ አስለብሰውኝ ያደግኩ ልጅ ነኝ። የአክሱም ሙስሊሞች በመሀጀባቸው ትምህርታቸው ሊከለከሉ never አይገባቸው። እሰይ እንኳን እኛ እንኳን እንደዚህ እንደ ወንድ ተቆርጠን እየመጣን ለምን ለእኛ አይከለክሉንም? ለምን አይከለክሉንም? ለምን አይከለክሉንም? አዎ ለምን አይከለክሉንም? እንደ ትግራወይቲ፣ እንደ አንድ ትግራወይቲ የአክሱም ሙስሊሞች ፍትህ እፈልጋለሁ። ማጀባቸው ክብራቸው ነው። አዎ ክብራቸው ነው። አይደለም እነሱ ከነ ፀጉራቸው ከነ ማንነታቸው ፀጉራቸው ተሸፍነው ገብተው እኔ እንኳን እንደዚህ ብዬ ወንድ መስዬ እንደ ፍላጎቴ እየሆንኩ እንደ ፍላጎቴ እንትን እያልኩ እነሱ ፀጉራቸውን ደፍነው እንትን እያሉ ሊከለክል አይገባም። Never። የአክሱም እዛ ጠቅላይ ሚኒስትር ነህ፣ የአብይ ሚኒስትር ነህ፣ የማን ሚኒስትር ነህ? እኔ አሁንም ነገም ለአክሱም ሙስሊሞች ፍትህ እፈልጋለሁ። ፍትህ እፈልጋለሁ። የአክሱም ሙስሊሞች ፍትህ እፈልጋለሁ። እህቶቼ ናቸው። እህቶቼ ናቸው። አዎ እህቶቼ ናቸው። ለእኔ ለምን አይከለክሉኝም? ትምህርት ቤት እንደዚህ ለምን ተቆርጠሽ መጣሽ እንደ ወንድ አይሉኝም? ለምን አይሉኝም? እና እኔ የድሃ ቤተሰብ ነኝ። ከሀብታም ሙስሊሞች ልብስ የእነሱ እንትን ለብሼ ያደግኩ ልጅ ነኝ። በቃ ሙስሊሞች በጣም ወዳቸዋለሁ። እኔ ከእነሱ ጋር ስላደግኩ መሰለኝ አብሬ ተምሬያለሁ። መቀሌ ነው ተወልጄ ያደግኩት፣ መቀሌ ነው። እኔ በቃ እኔ እንጃ። እኔ ፍትህ ለአክሱም ሙስሊሞች፣ ፍትህ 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 እፈልጋለሁ። እኔ ፍትህ እፈልጋለሁ። አዎ ፍትህ እፈልጋለሁ። ምሽ ኦርቶዶክስ ነኝ፣ እኔ ኦርቶዶክስ ነኝ፣ ግን ለአክሱም ሙስሊሞች ፍትህ እፈልጋለሁ። እንደፈለጉት መሆን፣ እንደፈለጉት መሆን። እኔ እንኳን እንደ ወንድ ተቆርጬ እንደዚህ ተቆርጬ።